وليست مرحلة كلام.
የጓድ መንግስቱ ኃይለማርያምና የሙአመር ጋዳፊን ግንኙነት ያሻከረው ጉዳይ ምን ነበር? 18ኛው የመሪዎች ስብሰባ በኬንያ ናይሮቢ ከተካሄደ በኋላ 19ኛው የመሪዎች ስብሰባ በሊቢያ ትሪፖሊ እንዲካሄድ ተወስኖ ነበር። በስብሰባው ላይ የሚቀርቡ የተለያዩ ጉዳዮችን ማጠናከር እንዲሁም በወቅቱ የነበረው የኢትዮጵያ መንግስት የሚወስንባቸውን ጉዳዮች የመለየትና ማዘጋጀት ስራ እየተሰራ ነበር። ሰላም፣ እንዴት አላችሁ? ውድ የኢትዮፓጊ ኢንተርቴንመንት ተከታታዮቻችን፣ እኛ በጣም ደህና ነን። ለዚህ አስተማሪና ቁም ነገር አዘል የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መሰናዶን ከወደዳችሁት like፣ ለወዳጅ ዘመድ ጓደኞቻችሁ share በማድረግ አድርሷቸው እንላለን። የአፍሪካ አንድነት ስብሰባ በሚካሄድበት ጊዜ በየደረጃው ስብሰባ እንደሚካሄድ ይታወቃል። መጀመሪያ የስብሰባው አዘጋጅ ኮሚቴ ይቀርባል። ከዛ በኋላ ደግሞ ኮሚቴው አጀንዳው ላይ ይወያይና ወደ ሚኒስቴሮች ይሄዳል። ከሚኒስቴሮች ወደ ሀገር መሪዎች ሄዶ ስብሰባው ይካሄዳል። የትሪፖሊው ስብሰባ ላይ አንድ ነገር ተከሰተ። የኢትዮጵያ የልዑካን መሪዎች ወደ ቦታው ሄደዋል። ስራቸውን አጠናቀው የተለያዩ ነገሮችን እየጠበቁ ይገኛሉ። የጥቁር አፍሪካውያን መሪ መሆን አለብኝ ብለው እምነት ያላቸው ሙአመር ጋዳፊ የድርጅቱ ዋና ጽሕፈት ቤት ትሪፖሊ እንዲሆን ደግሞ የድርጅቱ ቻርተር በወቅቱ የአፍሪካ አንድነት ድርጅት እየተባለ ነበር የሚጠራው። በአዲስ መልክ ሕጎቹ ረቀው የተለያዩ ለውጦች የሚያስፈልጉት ድርጅት ነው በማለት ጋዳፊ እንቅስቃሴ ጀመሩ። እስካሁን ሲሰራበት የነበረው በአውሮፓውያኑ ጥቅም ላይ የተመሰረተውን ቻርተር አፍርሰናል፣ በአዲስ መዋቅር እንተካዋለን። ዛሬ አዲሱ የአፍሪካ ድርጅቱን ያቋቋምንበት ቀን ነው ብለው ድንገት በስብሰባው ላይ ተናገሩ። ሁሉም መሪዎች ደነገጡ። ጋዳፊ ምን ነካቸው አሉ። እንዴት ሳንነጋገር ብቻቸውን ወስነው ቻርተሩ ፈረሰ ይላሉ በማለት ብዙዎቹ በአዳራሹ ውስጥ አጉተመተሙ። ከዛ በኋላ ስብሰባው ጸጥ ረጭ ብሎ በነበረበት ሰዓት ከመሃል አንድ ሰው ተነሳ። እኛ ሰው በወቅቱ የውጭ ጉዳይ ሚኒስቴር የነበሩት ዶክተር ፈለቀ ገድለ ጊዮርጊስ ነበሩ። ዶክተሩ በወቅቱ ከነበሩበት የውጭ ጉዳይ ልዑክ ጋር አልተነጋገሩም ነበር። ዶክተር ፈለቀ በአንደበተ ርቱዕነታቸውና በበሳል ዲፕሎማትነታቸው ይታወቁ ነበር። መናገር የምፈልገው ነገር አለኝ ብለው ወደ መናገሪያው ስፍራ አቀኑ። ሁሉም መሪዎች በተሰበሰቡበት ተነጋግረውና ተወያይተው ነው ቻርተሩን ማፍረስ የሚቻለው አሉ። ሌሎቹ በአዳራሹ የታደሙት በዶክተር ፈለቀ ሐሳብ ተስማሙ። ሙአመር ጋዳፊ ድርጅቱን ለመጠቅለል የነበራቸው ሐሳብ ሳይሳካ ቀረ። መንግስቱ ኃይለማርያም ጉዳዩን ሲሰሙ ቀጠሮ ይዘን እንመርምረው አሉ። በሙአመር ጋዳፊ ሐሳብም አልተስማሙም። የወቅቱ የታንዛኒያ ፕሬዝዳንት የነበሩት ጁልየስ ኔሬሬ የኮሎኔል መንግስቱ ኃይለማርያምን ሐሳብ ደገፉ። ሙአመር ጋዳፊ የአፍሪካ አንድነት ድርጅትን ወደ ትሪፖሊ ለመውሰድ የነበራቸው ሐሳብ በመንግስቱ አይሆንም ባይነት ሳይሳካ ቀረ። የጋዳፊንና የመንግስቱን ግንኙነት በእጅጉ ያሻከረው ጉዳይ ይህ ነበር። ምንም እንኳን በዚህ ጉዳይ ግንኙነታቸው ቢሻክርም መንግስቱና ጋዳፊ ጥሩ ወዳጅነት የነበራቸው መሪዎች ነበሩ። ገነት ኃይለማርያም የጻፈችው መጽሐፍ ላይ እንዲህ ትለናለች። በጋዳፊ ቤተ መንግስት ከምስራቅ አውሮፓ የሚመጡት ተንበርክከው የሚያስተናግዱ ሰዎች ነበሩ። ይህንን ያደረጉት ለነጮች ካላቸው ጥላቻ እንደሆነ ይነገራል። ጋዳፊ ገንፎ በአጥንት ጥሩ አድርጎ እንደጋበዛቸውም መንግስቱ ኃይለማርያም ተናግረዋል ብላ መጽሐፏ ላይ አርቅቃለች። ከላይ ያለውን የታሪክ እውነት ያገኘነው ያለፍኩበት ከተሰኘው የዶክተር ፍስሐ አስፋው መጽሐፍ ነው። መጽሐፉን ካገኛችሁ ብታነቡት ብዙ የታሪክ እውነትን ትሸምቱበታላችሁ። ብዙ አስተማሪም ነገሮች ከታሪክ ትቀስማላችሁ። የዛሬን አበቃን። ቸር ሰንብቱ። ሰላም ለሀገራችን፣ ፍቅር ለሕዝባችን ተመኘን።